ችግሩ መኖር ማን ይጠላል ባገሩ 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 ካላጡ ካልተቸገሩ።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ የቻናሌ ቤተሰቦች እንደምን አላችሁልኝ? ሰላም ነኝ አልሐምዱሊላህ። ዛሬ እስቲ ትንሽ ስለ እህተ ማርያም አንዳንድ ነገሮችን እስካሁን አውርቼ የማላቅም ማውራት እፈልጋለሁኝ። እህተ ማርያም ነገሮቿ ሁሉ ተለውጠዋሉ። እንግዲህ በጣም ሌላ ነገር ውስጥ ገብታለች ማለት ነው። እስቲ እህተ ማርያም ማን ናት? በትክክለኛ ስሟ ስንዱ ራሷን እህተ ማርያም ብላ የሰየመችው እና ከዛም በኋላ ንጉሰ ነገስት ዘኢትዮጵያ፣ ንጉሰ ንግስት ዘኢትዮጵያ ብላ ደግሞ ራሷን ሰይማለች። ትንሽ የሚንበር ሰርታ ቤቷ ውስጥ እዛ ላይ እየወጣች ራሷን ለብቻዋ ትኮፍስና ህዝቡ ሁሉ እሷን የሚከተል እየመሰላት ሌላ ነገር ውስጥ ገብታለች። እንግዲህ እሷን የሚከተሉ ጥቂት ሰዎችም አሉ። እንግዲህ ምንድን ነው ይሄ ሃይማኖት? እንግዲህ ከመቼ ጀምሮ ነው? እንግዲህ አዲስ በቅርቡ የተፈለፈለ ሃይማኖት ነው። እስቲ ስለ ሃይማኖቱ ደግሞ፣ በነገራችን ላይ ማንኛውም ሰው የሌላን ሃይማኖት ካላንቋሸሸ ወይም ደግሞ አንድን እምነት ካላንሻፈፈ፣ አንድን እምነት ለማንሻፈፍ እስካልሞከረ ድረስ የራሱን እንጨትም አምጥቶ ማምለክ ይችላል። እሱ መብቱ ነው። ግን እሷ የኦርቶዶክስ እምነት ተከታይ እንደነበረች ይታወቃል። ከዛም ደግሞ አሁንም የመጣችው እሷ የኦርቶዶክስ እምነትን ተከትላ ነው፣ ወይም ደግሞ እሱን ተንተርሳ ነው የመጣችው። ምንድን ነው ያደረገችው? በስተመጨረሻ ሰዎች እሷን ብቻ እንዲከተሉ አንሻፋ ነው የመጣችው። ማለት side ኡን ቀይራ በሆነ part ላይ side ኡን ቀይራ ሄዳለች እና በዛ መንገድ ራሷን ንግስት ማድረግ ፈልጋለች። በጥቂቶች ዘንድ አሁንም ንግስት እንደሆነች ይታወቃል። እንደውም ብዙ ደጋፊዎችን እያመጣች እና እየሰበከች እንደሆነ ግልጽ ነው። በነገራችን ላይ እኔ ስለዚህ ነገር ላወራ አይደለም፣ ብዙም አይመለከተኝም እኔ ጋር እስካልመጣች ድረስ ማለት ነው። ግን አንድ ፓስተር ደውሎ አናግሯት ነበረ። ከፓስተሩ ጋር እስቲ ምን እንደተባባሉ አዳምጡትና ትገረማላችሁም፣ ትናደዳላችሁም። ባትናደዱ ግን ይመረጣል።
መልካም። ድምፅዎት እየተቀዳ ነው። ፈቃደኛ ኖት?
እንዴ ምን ችግር አለ? ድምጼ ቢቀዳ ምን ችግር አለ?
መልካም። ንግስተ ነገስታት፣ አዎ፣ ድምፆትን ቀርተን ዩቲዩብ ላይ የራሳችንን መልእክቶች የምንለቅበት ቦታ እንለቀው ነው።
ምንም ማስፈራራት አያስፈልግም። ቢለቀቅም ባይለቀቅም ለእኔ ችግር አይደለም።
ይቅርታ ወንድም፣ ይሄ ማስፈራሪያ አይደለም። አሁንም የደወልኩት እርስዎ ያነሷቸውን ጥያቄዎች ወይም ስለ ወላዲት አምላክ ሌሎችም ጥያቄዎችን ለመመለስ ሳይሆን ጥሪው እንደሚለው እርስዎ ንግስተ ነገስታት የሚያናግራቸው እርኩስ መንፈስ ነው ብለው የሚያስቡ ከሆነ ያንን መንፈስ መገሰጽ ይችላሉ ብለው ካሉ ቀጥታ ከእሳቸው ጋር ላገናኙት ነው።
እኔ ይኸውልሽ በመጀመሪያ ደረጃ ከቅድስት ድንግል ማርያም ሀሳብ ጋር አታጣይኝ። እህት ስንዱ ማንም የኢትዮጵያ ንግስት ሊላት አይችልም።
ይቅርታ፣ ንግስተ ነገስታት ዘማርያም ዘኢትዮጵያ።
አይ ስንዱ፣ እህት ስንዱ ለእኔ ማለት ማንም እንደ ሾማት ስለማላቅ፣ ስለዚህ ንግስተ ነገስት ወላ ምናምን የምትሉትን ነገር እኔ አልቀበልም። ስለዚህ እህት ስንዱ የምትሰራው ስራ psychologically እግዚአብሔራዊ ያልሆነ የአእምሮ ስራ ስለሆነ
ይቅርታ፣ አሁን አንድ ነገር ላዳምጥ ፓስተር ቢኒያም ልናወራ
እሺ፣ ሰላም፣ እንዴት ዋሉ? እህተ ማርያም ነኝ። ሰላም ኖት?
ሰላም ላንቺ ይሁን። የናዝሬቱ ኢየሱስ ዛሬም ይወድሻል።
እንዴ ሁላችንም ይወደናል።
ከስራሽ ብትመለሺ። ለመሆኑ አንቺን የኢትዮጵያ ንግስተ ነገስት ያደረገሽ ማን ነው? ምክንያቱም መጽሐፍ ቅዱስ ንግስተ ነገስት የሚያደርግ እውነት የለም። ሌላው ደግሞ በማርያም ስም ማጭበርበር እግዚአብሔራዊ የሆነ እውነት አይደለም። ስለዚህ የምታደርጊያቸው ሐሰታዊ እርምጃዎች፣ የምታደርጊያቸው መጽሐፍ ቅዱሳዊ ያልሆኑ ድርጊቶችን እንድትታቀቢ፣ እንድትስተካከይ፣ ምክንያቱም አእምሮሽን ካመመሽ የአእምሮ ህሙማን ቦታ መሆን፣ ሌላው የራስሽ የሆነ ደግሞ ስትራቴጂ ካለሽ በዚህ ስትራቴጂ ላይ በእግዚአብሔር ስምና በቤተ ክርስቲያን ስም የምታደርጊውን ነገር እንድታቆሚ ነው እኔ እየተናገርኩ ያለሁት። ከዛ በተረፈ ግን ዛሬ በዩቲዩብ ወጥተሽ ጀግና የሆነ አጋንንት፣ በነገራችን ላይ አንቺ እኮ አጋንንት ካለብሽም ወይም ከሌለብሽም የአንቺን willing ይፈልጋል፣ የአንቺን ፍቃድ ይፈልጋል። ስለዚህ አሁን የድፍረት ንግግሩን ትቶ አንቺ የኢትዮጵያ ንግስተ ነገስት አልሆንሽም፣ አትሆኝምም። ኢትዮጵያ ደግሞ በዚህ ጉዳይ ላይ ቀልድ አታውቅም። ማርያም ነች የሾመችኝ ብትይ፣ ማርያምም ደግሞ አንቺን ለመሾም ስልጣን የላትም። ስልጣን የሚሰጥ የሚሾም እግዚአብሔር የሚባል አምላክ ነው። ስለዚህ ከዚህ ክፉ ድርጊትሽ ተመለሺ ነው የምልሽ እህት ስንዱ።
እሺ ወንድሜ፣ አሁን ደግሞ እኔ አድምጠኝ። እስካሁን ድረስ አዳምጬሃለሁ። አቶ ቢኒያም፣ ስሞትን ባልሳሳት አቶ ቢኒያም ኖት አይደል?
ፓስተር ቢኒያም ነኝ እኔ። ቤተክርስቲያን ስለሾመችኝ ፓስተር ቢኒያም ነኝ። አንቺ ማንም ስላልሾመሽ እህት ስንዱ ነሽ።
እሺ አድምጡኝ። አሁን እኛ ያስተላለፍነው ቪዲዮ አለ ቀረጻ። የቀረጻውም እኔ መንፈስ ቅዱስ አይደለም ብላችሁ የምትሉ ከሆነ እርሶ ደግሞ ቤተ ክርስቲያን መርጣዎት ፓስተር ተብያለሁ ነው የሚሉት። እንግዲህ አገልግል መጽሐፍ ቅዱሱን ያውቃሉ ይመስለኛል ከኔ ይበልጥ አይደል? እንግዲህ ዋናው መጽሐፍ ቅዱሱን ማወቅ ብቻ ሳይሆን በተግባር መኖርም ይጠበቅቦታል ብዬ አስባለሁ። ስለዚህ የአንድ ሰው ህይወት ኃላፊነት አለቦት። እኔ ህዝብ እያጠፋሁ ከሆነ እርሱ አሁን ይሄ ወላዲተ አምላክ ንግስና መስጠት አትችልም፣ አንቺ ምንም አይነት ስጦታ የለሽም ብለውኛል። ያንን እርሶ በምን መጽሐፍ ቅዱስ አመሳክሬ እሰጣለሁኝ ለህዝብም ላስተምርበትና የያሹ ህዝብ ወደ እግዚአብሔር መስመር መግባት አለበት ብለው የሚሉ ከሆነ እኔ ላይ ያለውን መንፈስ በእግዚአብሔር አብ ወልደ መንፈስ ቅዱስ ስም ጠርተው በወላዲት አምላክ ስም ጠርተው መገሰጽ ይችላሉ አይችሉም? ይሄንን ብቻ መልስ ይስጡ።
ይኸውልሽ እህት ስንዱ፣ ቆይ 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 ቆይ፣ ይኸው እህት ስንዱ፣ ይኸውልሽ እህት ስንዱ፣ በመጀመሪያ አንቺ ይኸውልሽ ይሄን ማለት ምን ይኸው ስሚኛ፣ አይ መስማት አለብሽ፣ መስማት አለብሽ።
አይቻሉም። ይሄንን ብቻ ይሄንን መልስ ይስጡ። ይሄንን መልስ ይስጡ።
ይኸው ይኸውልሽ እህት ስንዱ፣ ይኸውልሽ
እኔ ልንገሮት፣ እኔ ደግሞ የዓለም ስሜ ደግሞ ትዕግስት እባላለሁ።
ትዕግስት፣ እህቴ ትዕግስት፣ እህቴ ትዕግስት፣ በደንብ ስሚኝ እህቴ ትዕግስት፣
ቃል የሚያውቁ ሰው እኮ እንደዚህ መናገር እኮ የለቦትም። እሰማዎታለሁ። መጀመሪያ የምሎትን ማድመጥ አለቦት። እርስዎ ለወላዲተ አምላክ እንደዚህ አይነት የወረደ አስተሳሰብ ካለው
በደንብ ስሚኝ። እመቤቴ ቅድስት ድንግል ማርያም እመቤቴ ቅድስት ድንግል ማርያም እሷ አታንሻት።
እርሶ በቤተ ክርስቲያን ተመርጠው አባት ከተባሉ አባት እንደዚህ ነው የሚያወራው።
ቅድስት ድንግል ማርያምን አታንሺ። ቅድስት ድንግል ማርያም ከአንቺ ጋር የለችም። በዚህ ሀሳብ አትስማማም። በአንቺ ማጭበርበር እሷ የለችበትም።
መልካም።
ይኸውልሽ በአጭር የምነግርሽ ሳይኮሎጂ እኮ ነው። ይኸውልሽ አውሮፓ የተማርሽው ሳይኮሎጂ እኔ ፓስተር ቢንያም ነኝ። ፓስተር ቤተ ክርስቲያን ይኸው ንስሐ ግቢ። ይኸውልሽ የኢትዮጵያ ኦርቶዶክስ ቤተ ክርስቲያንን በእንዲህ አይነት አስተሳሰብ ልትነኪ አትችይም።
አባት ሊሆኑ አይችሉም እኮ።
ንስሐ ግቢ፣ ንስሐ ግቢ። በምታደርጊው ነገር ንስሐ ግቢ። ይሄ የደፋሽውን የሐሰት ቆብ አውልቀሽ በስነ ስርዓት ስራ ስሪ። በእግዚአብሔር ስም አታጭበርብሪ። በእግዚአብሔር ስም ህዝብ አታጣይ። በእግዚአብሔር ይኸውልሽ እኔ ይኸውልሽ አሁን ይኸውልሽ ንስሐ ግቢ።
እንደማይችሉ አሳዩን። አቶ ቢንያም እግዚአብሔር
ቤተ ክርስቲያን እንዳንቺ አይነትን ሾማ አታውቅም። የኢትዮጵያ ኦርቶዶክስ ቤተ ክርስቲያን እንዳንቺ አይነትን ሾማ አታውቅም። የኢትዮጵያ ኦርቶዶክስ ቤተ ክርስቲያን እንዳንቺ አይነት ሾማ አታውቅም። ንስሐ ግቢ። ይኸው እንዳትዘጊው። ይኸው
ለሚመለከተው ህዝብ እናስደምጠዋለን ማለት ነው።
ምኑን ታስደምጫለሽ? አንቺ እኮ ይኸውልሽ፣ አንቺ እኮ ይኸውልሽ ምንድን ነው የምገስጽልሽ?
ሊገስጹልኝ ነው፣
ይኸውልሽ አንቺ እኮ ይኸውልሽ ለማዳ ነሽ። ለማዳ ማለት በቤተ ክርስቲያን አዎ፣ ይኸውልሽ psychologically ህዝብ ለማመስ ነው። የኢትዮጵያ ኦርቶዶክስ ቤተ ክርስቲያንን ወይም ክርስትናን ከእንግዲህ በእንደዚህ አይነት ሐሰታዊ አጋንንታዊ አመለካከት መንቀሳቀስ አትችይም።
ቤተክርስቲያን ሾመችኝ እኮ አሉ።
አትችይም። አንቺ አትችይም። ይኸውልሽ የኢትዮጵያ
እስኪ ስሟ ያድምጡ እኮ አቶ ቢንያም በጣም እኮ ቸኮሉ። እንዴት ወዴት ነው የምንሄደው? እንዴት ነው የምንደማመጠው? እርሶ ጋ ያለው ህዝብ እንዴት ይድናል? እኔ ጋ ያለው ህዝብ እንዴት ይድናል? እኔ አስቼ ከሆነ እንደዚህ እየተነጋገርን ነው ወይ የሚሆነው? እኔ እኮ አክብሬ እኮ ነው ህዝቡን እንዲድን ስለፈለኩኝ በአደባባይ የወጣሁት። አባት ከሆኑ ቤተክርስቲያን ከሾሞችዎት እንዴት አድርገው ነው እርሶ እኔን የሚመልሱት? በዚህ ሁኔታ ነው የሚመልሱኝ እርሶ እኔን?
አይደለም።
ስቼ ከሆነ እንደዚህ ነው የሚመልሱኝ?
እሺ።
እና ቤተክርስቲያን ሾማውታለች። እኔ ደግሞ ከቤተክርስቲያን ያደግኩ ልጅ አይደለሁም። እግዚአብሔር መንፈስ ቅዱስ ከጠፋሁበት ፈልጎኝ ነው ያገኘኝ። ስለዚህ እኔን የሚረዳ አባት ካለ ብዬ እኮ ከጠየቅኩ 3 ዓመት አለፈኝ። አሁንም ከእርሶ ጋር ልንደማመጥ እኮ አልቻልንም በጭራሽ። እንዴ ከጠፋሁ እኮ አባት ነኝ ብለዋል። እስኪ መልሱኛ። አሁን እኔ ላይ መንፈስ ከሆነ ይህንን መንፈስ በአብ በወልድ በመንፈስ ቅዱስም ሊገስጹት ይገባል።
ይኸውልሽ
ስለዚህ የኔ አቶ ቢኒያም ይሄ የሚችሉ አይመስለኝም። ይሄ ጸጋውም የለውም።
ይኸውልሽ አንድ ነገር ልንገርሽ፣
የለውም ጸጋ። ለሌሎች ልሰናበት ነው። ምክንያቱም አሁንም መንፈስ መገሰጽ ነው የጠየኩት።
አንቺ ጸጋ ጸጋ የሚለውንም አታውቂውም። በነገራችን ላይ ይኸውልሽ በመጀመሪያ አንቺ የኢትዮጵያ ኦርቶዶክስ ቤተክርስቲያንን ስሚ፣
እርስዎ ያውቁታል አባቴ። አቶ ቢኒያም ያውቁታል። ጸጋ ምንድን ነው? ጸጋ ምንድን ነው?
ይኸውልሽ ጸጋማ ለማይገባው ሰው የተሰጠ፣ ይኸውልሽ አንቺ አሁን በጸጋ ምናምን እያልሽ ማምታታት አትችይም። በመጀመሪያ የኢትዮጵያ ኦርቶዶክስ ቤተክርስቲያን አንቺን ምንም ብላ አልሾመችሽም። ምንም ብላ አልሾመችሽም። አንቺ እህት ትዕግስት የምትባይ ሰው ነሽ።
ቤተክርስቲያን እኮ አልሾመችኝም እኔ። አልሾመችኝም እኮ ቤተክርስቲያን።
መንፈስ ቅዱስ ደግሞ አንቺን የኢትዮጵያ ንግስት ነኝ ብሎ አይሾምሽም።
ብሎ ሊሾመኝ አይችልም።
ለምን መሰለሽ የማይሾምሽ?
አይደለ? እንግዲህ እርስዎ መጽሐፍ ቅዱስ ያውቃሉ።
ይኸውልሽ አይሉማ የቱ ጋር?
ከመጽሐፍ ቅዱስ ጋር እያነጻጸሩ ነው።
እስቲ አሁን አንድ ነገር ልንገርሽ፣ የአዲስ ኪዳን አማኝ ነን።
በጣም የሚያሳዝነው ነገር ምን አሉ መሰሎት አቶ ቢኒያም፣ እርሶም እንግዲህ ቤተክርስቲያን አባት አድርጋ ሾማዎታለች። እንግዲህ ምንም ነገር እርሶ እኔን አስተምረው መመለስ አልቻሉም።
ተመለሺ። አሁንም እኮ እየነገርኩሽ ነው። ንስሐ ግቢ።
እየጮሁ እኮ ነው ያሉት።
ይኸውልሽ ንስሐ ግቢ። የምትሰሪው ነገር አጋንንታዊ ነው፣ ትውልድ የማያንጽ ነው። የኢትዮጵያ ኦርቶዶክስ ቤተክርስቲያንን በዚህ ሁኔታ መሸርሸር አትችይም። አንቺን ለሕግ የሚያቀርብ ትውልድ ይነሳል። እግዚአብሔር አንቺን ምንም ብሎ አይሾምሽም።
አንተ ሲጀመር ኦርቶዶክስ መቼ በተዋህዶ እምነት ታምናለህ?
ትዕግስት ትባያለሽ። ቆይ በካቶሊክ ይኸው በካቶሊክም በፕሮቴስታንትም church ክርስትናን አታሰድቢ።
እርሶ መጀመሪያውኑ ቤተክርስቲያን ብለው የሾመችው የመናፍቅ ነው።
አንቺ ይኸውልሽ የውሸት ይኸውልሽ እህቴ
አምኜበት እኮ አይደለም፣ እዛ ቦታ ላይ መንፈስ ቅዱስ እንደሌለ ስለማምን እኮ ነው።
መንፈስ ቅዱስ አለ።
ይሄን መመሪያ የምሰጥህ ማለት ነው።
ይኸው አትቀልጂ። ይኸውልሽ በመንፈስ ቅዱስ የሚቀልድ ስርየት የለውም።
አንተም ደግሞ ንስሐ ልትገባ ወንድሜ ንስሐ ግባ፣ ከእግዚአብሔር ታረቅ።
ይኸው በመንፈስ ቅዱስ የሚቀልድ
ከወላዲተ አምላክ ምልጃ ነቅነቅ የለም።
ይኸውልሽ በመንፈስ ቅዱስ
ትሰማኛለህ?
እሺ እንግዲህ ተከታተላችሁትን ይመስላል። እንግዲህ ይሄ ተማራም ይሄን ያህል ደረጃ ደርሳለች፣ ከፍ ብላለች። ግን በጣም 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 ጀግና ሰው ነው የገጠማት። ዛሬ ልክ ልኳን ነግሯታል። በከፊልም ቢሆን ከዚህ በላይ መነገር አለባት። ስራዋን እስክታቆም ድረስ የሚመለከተው አካል በተለይ ሃይማኖት ላይ የመጣችባችሁ ሰዎች እንዴት ችላችሁ ዝም እንደምትሉ ግራ ነው የሚገባኝ። እኔ ቢሆን አያስችለኝም። እስከ መጨረሻው እከታተላታለሁ ማለት ነው። በጣም እምነቱን አንሻፋ ነው የመጣችው። እኛ በእምነቱ ላይ ብዙም እውቀት ባይኖረኝም ግን በተለምዶ ከነዚህ ከኦርቶዶክስ ሃይማኖት ተከታዮች ጋር ጓደኞቻችን፣ ወንድሞቻችን፣ ጎረቤቶቻችን ጋር ስላደገን ብዙ አንዳንድ የምናውቃቸው ነገሮች ይኖራሉ። ግን የእሷ ከዚህ በዘለለ ተንሻፎ የመጣ ነው እና የሚሆነውን ቀስ ብሎ ማየት ነው። ግን ማንኛውም ነገር በጊዜ እልባት ካልተሰጠው፣ መፍትሄ ካልተገኘለት በኋላ ይከርና ብዙ ሰዎችን አእምሮ ቀይሮ ወደ ሌላ ነገር ውስጥ ስለሚገባ የክርስትና እምነት ተከታዮች ብታስቡበት ይመረጣል ብዬ በዚሁ መልእክቴን አስተላልፋለሁ። መልካም።
ካላችሁ ካልተቸገሩ መኖር ማን ይጠላል ባገሩ